ኢየሱስ በጌቴ ሰማኒ ላይ ከጭንቀቱ የተነሳ የደም ላብ አላበው ተብሎ ተጽፏል። እውነት ነው። ክርስቶስ የደረሰበት የጭንቀት የደም ላብ እንደሚያወጣ በሕክምና የተረጋገጠና documented ሆኖ የተቀመጠ ጉዳይ ነው። ይህም አንድ ሰው አካላዊና አእምሯዊ ጫና ሲደርስበት በሰውነቱ ውስጥ ያሉ የደም ስሮችና እጢዎች ይበጣጠሱና የደም ላብ ሊያመነጭ እንደሚችል በሕክምና ተረጋግጧል። ስለሆነም ኢየሱስ ከደረሰበት ጭንቀት የተነሳ የደም ላብ እንዳላበው ትክክልና በሕክምናም የተረጋገጠ ጉዳይ እንደመሆኑ መጠን እኔ በትክክል አምናለሁ። የሮማውያን የታሪክ ድርሳናት እንደሚናገሩት ከሆነ በዚያን ጊዜ ወንጀለኛ የሚገረፍበት አለንጋ ከጠፍር የተሰራ ሆኖ ብዙ ጫፎች ያሉት ሲሆን በእያንዳንዳቸው ጫፎች ላይ ብረት ወይም ደግሞ አጥንት ይታሰርባቸዋል። እናም ወንጀለኛው በሚገረፍበት ጊዜ ሰውነቱ ላይ፣ በትከሻው ላይ፣ በእግሮቹ ላይ ስለሚጠመጠሙ ስጋን እንደ ልብስ እየቀደዱ ነው የሚያነሱት። በዚያን ጊዜ የላይኛው የቆዳ ሽፋን እንደ ስጋ እየተቆረሰ ስለሚነሳ የውስጥ ጅማቶች፣ የደም ስሮች፣ ጡንቻዎችና ስስ የሆኑ ብልቶች በጉጠቶቹ ስለሚቦጫጨቁ ከፍተኛ የሆነ የደም መፍሰስ ያጋጥመዋል። በኢየሱስ የግርፋት ጊዜም የሆነው እንዲህ ነው። በዚያን ጊዜ የነበሩት የእሾህ አይነቶች በእኛ ጊዜ እንዳሉት ትንንሽ የጽጌረዳ አበባ እሾህ አይነቶች አይደሉም። በጣም ጠንካራና ረጃጅሞች ሲሆኑ እያንዳንዳቸው ከግማሽ እስከ 2 ኢንች ርዝማኔ ያላቸው ናቸው። እነዚህ ደርዘን የሚሞሉ እሾሆችን የያዘው አክሊል ጭንቅላት ላይ በሚደረግበት ጊዜ ረጃጅሞቹ እሾኮች የጭንቅላታችንን የላይኛውን ቆዳ ሽፋን እያለፉ ልክ እንደ ስለታም ቢላዋ ወደ ውስጥ እየቀደዱ ስለሚገቡ ከጭንቅላታችን ከፍተኛ ደም ወደ ውጭ መፍሰስ ይጀምራል። እኔ ብዙ የጭንቅላት ጉዳት ደርሶባቸው ብዙ ደም በመፍሰስ የሞቱ ሰዎችን አይቻለሁ እና ክርስቶስም የእሾህ አክሊል በደፋበት ጊዜ ስቃዩ ይህን ያክል እንደነበር እገነዘባለሁ። በትክክል በእውነት እንደሚታወቀው በእነዚህ አስከፊ ስቃይ ውስጥ ያለፈን አንድን ሰው መስቀል አሸክመህ ስትነዳው በሮማውያን የታሪክ ድርሳናት ላይ እንደተመዘገቡት የመስቀል ቅጣቶች እጅግ ከባዶች ናቸው። የአንዱ ግማደ መስቀል ክብደት ከ100 እስከ 110 ቶን ይመዝናል። ወደ መስቀያው ስፍራ እስክትደርስ ድረስ እጆች ተዘርግተው መስቀሉ ጋር አብረው ይታሰሩና ነው የምትጓዘው። በዚያን ጊዜ ወደፊት ለፊት በደረትህ ትደፋለህ፣ ትወድቃለህ። በዚያን ጊዜ ሰው ደግፎ ካላነሳ በስተቀር በራስ መነሳት አትችልም። ምክንያቱም እጆች ወደ ጎን በመስቀሉ ልክ ተጠፍረው ታስረዋል። እናም ሰው ሊያነሳ ያስፈልጋል። በእንደዚህ አይነት ሁኔታ በደረት ስትወድቅ የልብ አቃፊ የሆኑ ጡንቻዎች ከጥቅም ውጭ ይሆናሉ። በሕክምና እንደምገነዘበው ከሆነ ችንካሩ ያረፈበት ከእጁ የመሃል መዳፍ ጀምሮ እስከ ክርን ያለውን በሕክምና ቋንቋ ስንፈታው ሙሉ እጅ የሚጀምርበት ስፍራ ስለሆነ መላው እጅ ላይ የሚያስከትለው ጉዳት የከፋ ነው። የሚገርመው ነገር ደግሞ ከእጃችን አንጓ መሃል ጀምሮ እስከ ሙሉ ክርናችንን ጨምሮ ድረስ የሚያገናኝ ነርቭ አለ። ልክ ችንካሩ ሲገባ ነርቡን ሙሉ በሙሉ ይበጥሰዋል፣ አሊያም ደግሞ ልትቋቋመው ከምትችለው በላይ ከፍተኛ የሆነ የህመም ስሜት ያስከትላል። ኢየሱስ በመስቀል ላይ ሆኖ እጆቹን ተቸንክረው ከፍተኛ የስቃይ ህመም ይሰማው ስለነበር የተቸነከሩት እግሮቹን ወደ ታች ማንቀሳቀስ አለበት። ያም ደግሞ ሌላ ስቃይ ይፈጥራል። ያም ማለት በተነፈስክ ቁጥር ስቃዩ ይጨምራል። የሲቃ ድምፅ ታሰማለህ። ለዚያ ነው ኢየሱስ በመስቀል ላይ ሆኖ የሲቃ ድምፅ ሲያሰማ የነበረው፣ ምክንያቱም ከፍተኛ ህመም ስለሚፈጥሩ ነው። በመስቀል ላይ ሆኖ ከነዛ መከራዎች ምንም እንኳን በሕይወት ቢቆይም እኔ እንደማምነው ጎኑን በጦር ሲወጋ የጦሩ ስለት በቀጥታ የሳምባ አቃፊ የሆነውን ክፍል ሰንጥቆ ስለሚገባ ወይ ወደ ሳምባ የሚወስደውን የደም ቧንቧ አሊያም ደግሞ ከሳምባ የሚመልሰውን የደም ቧንቧ አሊያም ደግሞ ከልቡ ደም መፍሰስ ይጀምራል። በእንደዚህ አይነት ጉዳቶች ውስጥ ያለፈ አንድ ተጎጂ ቶሎ ብሎ የሕክምና እርዳታ ማግኘት አለበት። ማለትም እንደኔ አይነት ከፍተኛ የቀዶ ጥገና እውቀት ያለው ሐኪም ላቅ ባሉ ደግሞ የሕክምና እቃዎች እየታገዘ ሕክምና ካላገኘ በስተቀር በፍጹም ሊተርፍ አይችልም። ይህም ሆኖ እነዚህ ሁሉ ተደርገውም ከተወሰኑ ደቂቃዎች በኋላ ሕይወቱ ያልፋል። በእርግጥ ክርስቶስ የእግዚአብሔር ልጅ በማንነቱ ለምንም የማይበገርና ሁሉንም ሊቋቋም የሚችል አምላክ ቢሆንም ሰው መሆንን ስለመረጠና ሊሞትልን ፈቃደኛ ስለሆነ እነዚህ ተከታታይ የሆኑ ስቃዮች በሰውነቱ ላይ መቋቋምና በሕይወት መትረፍ በፍጹም አይችልም። እርሱም በእርግጥ ለመሞት መርጦ ሰው ስለሆነ የደረሰበት ስቃይ ለሞት አብቅቶታል። ክርስቶስ ኃጢአትን ለማስወገድ ሰው መሆንን ስለመረጠ እኔ እንደሚገባኝ በእርግጥ ከደረሰበት መከራ ማምለጥ አይችልም። በትክክልም ሞቷል።
በከፈለው ዋጋ በእርግጥ ተነክቻለሁ። እንደ ተማረ ሰው የከፈለውን ዋጋ በደንብ እገነዘበዋለሁ። እኔን ጨምሮ ማንም ቢሆን ሌላ ሰው ቢሆን በእንደዚህ አይነት ስቃይና መከራ ውስጥ ያልፋል ብዬ በፍጹም አላምንም። እኔም ላደርገው በፍጹም የማይቻል ነው። እናም ስለ መከራውና ስለ ስቃዩ ስዘምርና ሳመልክ የከፈለው ዋጋ ምን ያህል እንደሆነ ስለምረዳ የማመልከውና የምዘምረው የእውነት ነው።
መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። ይህን መለከት ለሰው ልጆች መዳን ያዘጋጀው ሕይወት ለሰው ልጆች ሁሉ ሊቀበሉት የተገባ ነው። ልጁ ያለው ሕይወት አለው ይላልና። እርሶስ ይህን እውነት አምነው ተቀብለዋል? ማለትም በልቡ አምነው በአፉ መስክረዋል? መጽሐፍ በሮሜ ምዕራፍ 10 ከቁጥር 9 እስከ 14 እንዲህ ይላል። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። አሁኑኑ ይወስኑ፣ የመዳን ቀን አሁን ነውና። ይህንን የንስሐ ጸሎት አብረውን ይጸልዩ። ቅዱስ አባት እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ ስም ወደ አንተ እቀርባለሁ። ልጅህ ኢየሱስንም ስለ እኔ ኃጢአትና በደል ወደዚህ ዓለም እንደላከውና በቀራንዮ መስቀል ላይ እንደተሰቀለ አምናለሁ። እንደሞተ እንደተቀበረም አምናለሁ። በሦስተኛው ቀን ሞትን አሸንፎ እንደተነሳም አምናለሁ። በአንተ ቀኝም ስለ እኔ እንዳስቀመጥከውም አምናለሁ። ኃጢአቴንና በደሌን መተላለፌንም በልጅህ በኢየሱስ ክርስቶስ ደም እጠበኝ። ዓለምን፣ ሰይጣንን፣ ኃጢአትን፣ እርግማንን በፈቃዴ ክጃለሁ። ጌታ ኢየሱስን የሕይወቴ ጌታና ዳኝ አድርጌ በልቤ ላይ አሁን ተቀብየዋለሁ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ነው። ልጅ ስላደረግከኝ በኢየሱስ ክርስቶስ ስም አመሰግንሃለሁ። አሜን። እንኳን ደስ አሎት። አሁን የእግዚአብሔር ልጅና የመንግስቱ ወራሽ ሆነዋል። መጽሐፍ ቅዱስ ከሚያጠኑ ወንድሞችና እህቶች ጋር ይቀላቀሉ።